በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የተከበራችሁ ወንድሞችና እህቶች፣ በዚህ ዙም መስመር ላይ በዚህ በጀመርነው ርዕሰ ጉዳይ ለመገናኘት እግዚአብሔር እድል ሰጥቶናል። እንግዲህ አንድ ርዕሰ ጉዳይ ይዘን ሳምንት በነበረን ጊዜ የዘመኑ ተጠቂዎች ወይስ የዘመኑ ተጠቃሚዎች በሚል ከእግዚአብሔር ቃል አብረን ተካፍለናል። የመጀመሪያውን ክፍል ባለፈው ሳምንት በልቤ እንደተቀመጠው ላካፍላችሁ ሞክሬያለሁ። ዛሬ ሁለተኛውን ክፍል አብረን እንነጋገራለን። በዚህ በጀመርነው ርዕሰ ጉዳይ በጣም ዋናና አስፈላጊ የሆኑ ጥቅሶችን በመነሻ ላይ ጠቅሻቸው ነበር። ዛሬም እነሱን መነሻ አድርጌ ነው የምጀምረው። ከአንደኛ ዜና ምዕራፍ 12 ቁጥር 32 ላይ ያለው ቃል እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ፣ ወንድሞቻቸውም ሁሉ ይታዘዟቸው ነበር። እስራኤል የሚገባውን ያደርግ ዘንድ የማይገባውን ሳይሆን በዘመናቸው በጎ የሆነውን የእግዚአብሔር ሐሳብ የሆነውን ነገር ያደርጉ ዘንድ ጠቢባን የይሳኮር ልጆች በዛን ዘመን ነበሩ፣ ደግሞም ወንድሞቻቸው በጥበባቸው ይታዘዟቸው ነበር ብሎ ይነግረናል። ኢዮብ 24 ቁጥር 1 ላይ ሁሉን ከሚችል አምላክ ዘንድ ዘመናት አልተሰወረምና እርሱን የሚያውቁ ለምን ወራቱን አያዩም የሚል ጥያቄያዊ የሆነ ቃል በዛም ክፍል ላይ ተጠቅሶ አንብበናል። እርሱን የሚያውቁ ሰዎች ዘመኑን በማወቅ የዘመኑ ተጠቃሚዎች እንዲሆኑ ይሄም የእግዚአብሔር ቃል ክፍል ማስተዋል የሚጠይቅ ሆኖ ጥያቄያዊ በሆነ መንገድ ቀርቦላቸዋል፣ ቀርቦልናልም። ከወንጌሎች ላይ ደግሞ ከማቴዎስ ወንጌል ምዕራፍ 16 ከቁጥር 1 ጀምሮ ጌታ ኢየሱስ ክርስቶስን ከሰማይ ምልክት በጠየቁት ጊዜ እርሱ ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ማለዳ ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? ብሎ ይህንኑ ዘመንን የመለየት አስፈላጊነት በዚህም ቦታ ላይ ሲናገር እንመለከታለን። ኤፌሶን 5 ከ15 ከ16 ባለው ክፍል ላይም ሐዋርያው ቅዱስ ጳውሎስ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ሲል እንመለከታለን። የዘመኑ ተጠቂዎች ወይም የዘመኑ ተጠቃሚዎች፣ የዘመኑ ተጠቂዎች ሞኞች የሆኑ ሰዎች ሲሆኑ የዘመኑ ተጠቃሚዎች ግን ጠቢባን ተብለው በዚህ ሐሳብ ውስጥ ተገልጸው እናገኛለን። በእውነት ባለፈውን ሳምንት ለመግለጥ እንደሞከርኩት ባለንበት እግዚአብሔር ወስኖ የሰጠንን የዘመኑን በማወቅ እንደ ጠቢባን ስንኖር በተሰጠን ዘመን ፍሬያማዎች፣ ውጤታማዎች እንሆናለን። ከዚህ ውጭ ግን ዘመኑን ባለማወቅ የምንኖረው ኑሮ የሰነፎች የኪሳራ የመባከን ይሆናል። ስለዚህ ዘመንን በእውነት ማስተዋል በእግዚአብሔር ቃልና በእግዚአብሔር መንፈስ መረዳት በጣም አድርጎ አስፈላጊ ነው። ስለ ዘመን ባለፈው ሳምንት የተነጋገርነውን ላስታውሳችሁ። ዘመን በቀላሉ የቀናት፣ የሳምንታት፣ የወራት፣ የዓመታት ድምር ውጤት ነው ማለት እንችላለን። ዘመኑን አውቆ የዘመኑ ተጠቃሚ ለመሆን ግን በቀናትና በሳምንታት፣ በወራት፣ በዓመታት ባለው በቀኖች ውስጥ የቀኑን ቁጥር ብቻ ማወቅ፣ ሁኔታ ማወቅ ቀንን ዘመንን ተጠቃሚ አያደርግም። ነገር ግን በመጽሐፍ ቅዱሳዊ እይታ ዘመኑን አሉታዊ ወይም ደግሞ አዎንታዊ፣ በጎ ወይንም ክፉ የሚያደርገውን ነገር አውቆ በዛ አቅጣጫ መኖሩ ነው እንደ ጠቢብ ለትርፍና ለውጤት እንድንኖር የሚያደርገን፣ እንደ ሰነፍም ደግሞ ለተጠቂነትና ለተጎጂነት የሚያኖረን።
ስለዚህ ባለፈው ሳምንት ለመግለጥ እንደሞከርኩት ዘመን በአሉታዊ ጎኑ የዚህ ዓለም ገዢ ሰይጣን እና የእርሱ አጋንንት፣ እንደዚሁም ኃጢአትና ሰዎች ለኃጢአትና ለሰይጣን ራሳቸውን ከማስገዛታቸው የተነሳ የዚህ ጥምር ውጤት እንደሆነ ይሄ በእግዚአብሔር ቃል ውስጥ የምናገኘው እውነት ነው። ስለዚህ ቀኖቹን ክፉ የሚያደርጋቸው ሰዎች ለኃጢአትና ለሰይጣን በመገዛት ከሰይጣን ሕይወት፣ ባህሪ፣ ኑሮ ጋር በማበር የሚኖሩት ኑሮ ውጤት ነው፣ ድርጊት ነው ብለን ይህንን ለማየት ሞክረናል። መጽሐፍ ቅዱስ እንዳስተማረን ከእግዚአብሔር እንደሆንን ዓለም በሞላው በክፉ እንደተያዘ እናውቃለን ነው የሚለው። ሁሉ ነገር ያለንበት ዘመን የዚህ ዓለም አምላክ የዚህ ዓለም ገዢ የሆነው ሰይጣን የሚመራው የሚቆጣጠረው ዓለም ውስጥ ዘመን ውስጥ ነው የምንኖረው። ስለዚህ ክፉ ቀኖች፣ ክፉ ዘመን የዚህ ውጤት እንደሆነ መጽሐፍ ቅዱሳችን ይነግረናል። በዚህ አቅጣጫ ብዙ ሀሳቦችን ተነጋግረናል። በተለይም ደግሞ እንደው በእግዚአብሔር ቃል ውስጥ ዘመን በሁለት አይነት በመልካምና በክፉ እንደሚተረጎም፣ መልካሙ ከመልካሙ አምላክ ከእግዚአብሔር የተነሳ ሰዎች መልካም ለሆነው አምላክ ለእርሱ በመታዘዝ ለእርሱ በመሰጠት የሚኖሩበትን ሕይወት ያንን የሚያመለክት እንደሆነ በዚህ ተመልክተናል። በተለይም ደግሞ በዚህ ባለንበት ዘመን ዘመኑ የመጨረሻው ዘመን እንደሆነ መጽሐፍ ቅዱሳችን ይነግረናል። ይሄ የመጨረሻ ዘመን ደግሞ ሁለት ጉልህ የሆኑ ገጽታዎች እንዳሉት ይነግረናል። ክፉና መልካም። መልካም የሆነው ከእግዚአብሔር የተነሳ ነው እና በክፍል አንድ ውስጥ እንደተመለከትን በዓለማችን ያለውን በማቴዎስ ወንጌል ምዕራፍ 24 ላይ እንዳየን የመጨረሻው ዘመን በኢኮኖሚው፣ በፖለቲካው፣ ምድር በጦርነት፣ በረሃብ፣ በቸነፈር የምትጥለቀለቅበት ዘመን ነው። ዘመናችን ይህንን ያሳያል እና ከዚህም የተነሳ በሃይማኖት ዓለም የሚሆነውን ሁኔታ ያንን ሁኔታ የሚገልጽ ነገር ለመግለጥ ሞክሬያለሁ። በተለይ በተለይ ደግሞ የመጨረሻው ቀን አስጨናቂነትን ዝርዝር መግለጫ ከሁለተኛ ጢሞቴዎስ 3 ከ1 እስከ 6 ባለው በዝርዝር ለማየት ሞክረናል። ዘመኑ በእንደዚህ አይነት ሁኔታ ሰዎች ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ ቅድስና ፍቅር የሌላቸው፣ የማያመሰግኑ፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ ወዘተርፍ ብሎ የሚናገረውን ለማየት ሞክረናል። በተለይም ደግሞ ራሳችንን እንደ ክርስቲያኖች ቆጥረን ራሳችንን እንደ አማኞች ቆጥረን ያለን ሰዎች በዚህ በተገለጠው አይነት ሕይወት ውስጥ እና ኑሮ ውስጥ ከተገኘን ያን ዘመን በጣም እጅግ አድርጎ አስጨናቂ ያደርገዋል እና የዘመኑ እንደ ጠቢባን የዘመኑ ተጠቃሚዎች እንድንሆን ካስፈለገ ከዚህ አሁን በዘመናችን ከምናየው የክፉ ዘመን ገጽታ ነፃ መውጣት ይኖርብናል። ይህንን በትክክለኛ መንገድ ማስተዋል ያስፈልገናልና ዛሬ ወደምንነጋገርበት ወደ ሁለተኛው ክፍል በዚህ ሁኔታ እንሸጋገራለን። እንግዲህ ዘመን ሁለት ገጽታ አለው። ከኃጢአት ከሰይጣን የተነሳ ክፉ ዘመን፣ ክፉ ቀኖች ባሉበት በዛ አይነት ሁኔታ ነው ያለው። ክፍል ሁለት ደግሞ ዘመኑ መልካምና በጎ ነው ከእግዚአብሔር የተነሳ። እነዚህን ሁለት መሰረታዊ የእግዚአብሔርን ቃል እውነት ማወቅ ከክፉ ከዘመኑ ሕይወትና ኑሮ ወጥቶ መልካም ወደሆነው የዘመኑ ጸጋና ባርኮት ለመግባት እነዚህን ሁለት መሰረታዊ የዘመን ገጽታዎች ማወቅ አስፈላጊ ነው። ዛሬ ወደምንነጋገርበት ሀሳብ በአጭር ጸሎት እንሸጋግራለን። እግዚአብሔር አምላካችን የሰማይና የምድር ሁሉ ጌታ፣ የመልካም ሁሉ መልካም ሀሳብ፣ ፈቃድ፣ ስራ፣ ስጦታህና ባርኮትህ ሁሉ መልካም የሆነ እግዚአብሔር፣ እነሆ ጌታ ሆይ በዚህ ቀን ደግሞ ወደ ቃልህ ማዕድ መጥተናልና ከቃልህ አስተምረን። ዘመናችንን እንደ ሰነፍ ጌታ ሆይ ቀኖቻችንን የምናባክን ዘመናችንን የምናባክን ሳንሆን ከዘመኑ ክፋት አምልጠን ድነን ወጥተን የዘመኑ መልካምነት በጎነት ተጠቃሚዎች እንድንሆን በዚህ አቅጣጫ ዛሬም ቃልህን ታካፍለን እንለምንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። በዚህ በክፍል 2 ላይ መጽሐፍ ቅዱስ እንደሚያስተምረን ዘመናችን ከኃጢአት ከሰይጣን የተነሳ ክፉ ቢሆንም እንኳን ከእግዚአብሔር የተነሳ ደግሞ መልካም ዘመን ውስጥ እንዳለን መጽሐፍ ቅዱስ ይነግረናል እና ይህንን ከትንቢተ ኢሳይያስ ምዕራፍ 61 ከ1 እስከ 4 ያለውን እንደዚሁም ከኢሳይያስ 49:8 ላይ ያለውን የጌታን ቃል አነባለሁ። ይሄ ቃል በዚህ ዘመን እጅግ በጣም አድርጎ አስፈላጊ የሆነ ቃል ነው። ኢሳይያስ 61 የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበሩትን እጠግን ዘንድ፣ ለተማረኩት ነፃነት፣ ለታሰሩትን መፈታትን እናገር ዘንድ ልኮኛል። የተወደደችውንም የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፈንታ አክሊልን፣ በለቅሶም ፈንታ የደስታን ዘይት፣ በሐዘንም መንፈስ ፈንታ የምስጋናን መጎናጸፊያ ሰጣቸው ዘንድ ልኮኛል ይላል። ይሄ የእግዚአብሔር ቃል ክፍል እንደሚነግረን ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋ ለብሶ ወደዚህ ዓለም በመጣበት ጊዜ አገልግሎቱንና ተልእኮውን ሲጀምር አስቀድሞ የጠቀሰው ቃል እንደሆነ በሉቃስ ወንጌል ምዕራፍ 4 ላይ ተጽፎ እናገኛለን። በምዕራፍ 4 ቁጥር 17 እና 18 ላይ ይሄንኑ ቃል ጌታ ጠቅሶት ሲናገር እንመለከታለን እና ይሄ ያለንበት ዘመን እጅግ አስደናቂ በእግዚአብሔር ዘንድ የተወደደ ዓመት የተባለበት ዓመት ጌታ ኢየሱስ ክርስቶስ ስጋ ለብሶ ወደዚህ ዓለም የመጣበት፣ በምድር ላይ የተመላለሰበት፣ በመስቀል ላይ ተሰቅሎ በመሞት እና ከ3 ቀን በኋላ ከመቃብር ኃጢአትን፣ ሞትን፣ ሰይጣንን ድል ነስቶ የተነሳበት ዘመን፣ ከሱም የተነሳ ይሄ የደህንነት ወንጌል ለዓለም ሁሉ እንዲሰበክ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ብሎ ደቀ መዛሙርቱን ጌታ ያዘዘበት ዘመን ውስጥ ነን ያለ ነው። ይሄንን ነው በዘመናችንም ዓመተ ምሕረት ተብሎ የጸጋው ዓመት ተብሎ የሚነገረው። ስለዚህ ስለ ቀኖቹ ስናስብ እንደ ጠቢባን ለመኖር ይሄንን የዘመኑን እውነት መረዳት አስፈላጊ ነገር ነው። አሁን ከኃጢአት የተነሳ ከሰይጣንም አገዛዝ የተነሳ ሕይወት ዘመን ክፉ እንደሆነ፣ የጨለማ ዘመን እንደሆነ፣ የባርነት ዘመን እንደሆነ ይህንን እናውቃለን። ግን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም በመምጣቱ ስጋ በመልበሱ በሞቱና በትንሳኤው ባደረገው ነገር ለሙታን ሕይወት የሚሰጥ ለጨለማው ብርሃን የሆነ የዓለም ሁሉ ብርሃን የሆነው ጌታ ወደዚህ ዓለም በመምጣቱ በእንደዚህ አይነት የምስራች በሆነ ዘመን ውስጥ ነን ያለ ነው። ከዚሁ ቃል ጋር ትንቢተ ኢሳይያስ 49:8ም ይህንን በተወደደ ሰዓት ሰማው፣ በመዳንም ቀን ረዳው። እነሆ የተወደደ ሰዓት አሁን ነው፣ የመዳንም ቀን አሁን ነው ይላል እግዚአብሔር ቃል በዚህ በ49ኛው ቁጥር 8 ላይ። ይሄ ቃል በሁለተኛ ቆሮንቶስ ምዕራፍ 6 ላይ ተጠቅሶ እናገኘዋለን። ምንድን ነው ከዚህ ክፍል የምንረዳው? ቀኖቹ ከእግዚአብሔር የተነሳ ሳምንታት፣ ወራቶቹ፣ ዓመቱ፣ ዘመኑ ከእግዚአብሔር የተነሳ የመዳን ቀን ነው። መልካም ቀን ነው። በጎ ቀን ነው። የተወደደ ቀንና ዘመን ውስጥ ነን ያለ ነው። ከእግዚአብሔር የተነሳ ከክርስቶስ ማዳን የተነሳ። እንደዚሁም በኢሳይያስ ምዕራፍ 2 ከ1 እስከ 4 ባለው ክፍል ላይ ሕግ ከጽዮን የእግዚአብሔር ቃል ከኢየሩሳሌም ይወጣልና ብዙዎች አሕዛብ ኑ ወደ እግዚአብሔር ተራራ ወደ ያዕቆብ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ።
በመጨረሻው ቀን በመጨረሻው ዘመን የእግዚአብሔር ሕያው ቃል የሆነው ክርስቶስም በእርሱ የተከናወነው የተገለጠውም የእግዚአብሔር ቃል በዓለም ሁሉ ላይ የሚሰራጭበት ዘመን፣ በዓለም ሁሉ ላይ የእግዚአብሔር መንግስትና እግዚአብሔር ጸጋ እግዚአብሔር ማዳን የሚገለጥበት ዘመን ስለሆነ ከዚህ የተነሳ ቀኖቹ መልካም ናቸው። ሳምንት፣ ወራት፣ ዘመኑ መልካም የሆነ ዘመን ውስጥ ነን ያለ ነው። ይህንንም ነው ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ላይ ከቁጥር 1 ጀምሮ እስከ 12 የዘመኑን የመጨረሻውን ዘመን የመጨረሻውን ቀኖች ሁኔታ ከገለጸ በኋላ ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል ብሎ ይናገራል። እና ከላይ ያለውን አስቀድሜ የተናገርኩትን የዘመኑን መግለጫ የዘመኑን አሉታዊ የሆነ ክፋት የሚገልጽ ሁኔታ በፖለቲካው ዓለም፣ በኢኮኖሚው ዓለም፣ በሪሊጅኑ ዓለም በሁሉ የሚሆነውን ነገር ከተናገረ በኋላ ደግሞ ቁጥር 14 ላይ ለሕዝቦች ሁሉ ምስክር እንዲሆን የዚህ ወንጌል ለሕዝቦች ሁሉ ይሰበካል ነው የሚለው። እና ምንም እንኳን ዓለም ከጫፍ እስከ ጫፍ ከኃጢአት የተነሳ ከሰይጣን አገዛዝ የተነሳ በብዙ አይነት ክፋት የተያዘች እንኳን ብትሆን፣ ነገር ግን የክርስቶስ ወንጌል የእግዚአብሔር ወንጌል ለዕውሮች ማየትን፣ ለታሰሩ መፈታትን፣ በጨለማ ላሉ ወደ ብርሃን እንዲወጡ፣ ለሙታን ሕይወት የሚሰጠው የክርስቶስ ኢየሱስ ወንጌል ግን ከጌታ ወደዚህ ምድር ከመጣበት ጊዜ ጀምሮ እስከ ዛሬም ዘመን ድረስ በዚህ አይነት ዘመን ውስጥ ነን ያለነው። መልካም በሆነ ዘመን ከእግዚአብሔር የተነሳ ከእግዚአብሔር ማዳን የተነሳ በጸጋው ዘመን፣ በምህረቱ ዘመን፣ በእግዚአብሔር አብሮነት ዘመን አማኑኤል ተብሎ በቅዱስ ቃሉ እንደተጻፈ እግዚአብሔር ከሰዎች ጋር የሆነበትን እግዚአብሔር በሰዎች መካከል የሚንቀሳቀስበትን በጎ ፈቃድ ባላቸው ሰዎች ሕይወት ውስጥ ተገልጦ ሕይወት የሚሰጥበትን ጨለማቸው የሚያበራበትን ከኃጢአት ታጥበው የሚነጹበትን ሰዎች ከኃጢአት ባርነት ነፃ የሚወጡበትን ከሰይጣን ባርነት ነፃ የሚወጡበትን ዘመን እግዚአብሔር ይህንን ዘመን ዛሬም በዓለም ላይ ላሉ ሰዎች ሁሉ ሰጥቷል። ይህንን የጸጋውን ቃል፣ ይህንን እውነት፣ ይህንን የእግዚአብሔርን ሐሳብ፣ ይህንን የወንጌልን ሐሳብ በእንዲህ አይነት ሁኔታ ስናየው ከእግዚአብሔር የተነሳ ከክርስቶስ ኢየሱስ የተነሳ ከክርስቶስ የደህንነት ስራ የተነሳ ገና መልካም ቀን ውስጥ አለን። ገና መልካም ሳምንት አለ። ገና መልካም ወራቶች አሉ። ገና እግዚአብሔር በሙላት በሚሰራበት ዘመን ውስጥ ነን ያለነው። ስለዚህ እንደ ጠቢባን እግዚአብሔር በሰጠን ዘመን የእግዚአብሔርን ሐሳብና ፈቃድ አገልግለን እንድናልፍ ከዘመኑ ክፋት ተጽዕኖ ተላቀን ከዘመኑ ክፋት ባርነት ተጠቂነት ወጥተን የዚህ የእግዚአብሔር መልካም ጸጋ ባርኮት ተካፋይ እንድንሆን ዛሬም ጌታችን ኢየሱስ ክርስቶስ በጎ ፈቃድ ያላቸውን ሁሉ ወደ ራሱ በሚጠራበት ዘመን ውስጥ ነን ያለነው። ስለዚህ ይሄ ዘመን እንደዚህ አይነት ዘመን እንደሆነ መጽሐፍ ቅዱስ በግልጽ ያሳየናል። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ድረስ ያው ነው ይለናል ዕብራውያን 13:8። በክርስቶስ ጌታችን የተጀመረው የወንጌል ሕይወት፣ የወንጌል ኑሮ፣ በሐዋርያቱ የቀጠለው የወንጌል ሕይወት፣ የምስራቹ ሕይወት፣ የእግዚአብሔር መልካምነት፣ የእግዚአብሔር በጎነት፣ የእግዚአብሔር ማዳን፣ የእግዚአብሔር ፈውስ፣ የእግዚአብሔር ባርኮት፣ መልካም ስጦታ፣ ፍጹም በረከት የሆነው የጌታ ጸጋ በዓለም ላይ በሚፈስበት ዘመን ውስጥ ደግሞ መሆናችንን በዚህ ሁኔታ የእግዚአብሔር ቃል ይነግረናል። ስለዚህ ስለ ዘመኑ ስናስብ በእንደዚህ አይነት ሁኔታ ያለውን የዘመኑን ጸጋ፣ የዘመኑን ባርኮት፣ በዘመን ውስጥ ያለውን የእግዚአብሔርን ኪዳን፣ የእግዚአብሔርን መሰጠት፣ እግዚአብሔር በዓለም ላይ የመሆኑ በሰዎች መካከል የመገለጡን ነገር ስናስብ በክፉ የሆነውን የክፋትን ስራ የዲያብሎስን ስራ ሊያፈርስ እግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ፣ ኃጢአትን ሊያስወግድ እግዚአብሔር ልጅ ኢየሱስ ክርስቶስ ተገለጠ ተብሎ እንደተጻፈ ገና በዓለም ላይ ተስፋ አለ። ገና መልካምነት አለ፣ በጎነት አለ፣ መዳን አለ፣ መባረክ አለ፣ መፈወስ አለ፣ አርነት መውጣት አለ። ለዚህ ነው ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው ብሎ መጽሐፍ ቅዱስ ገና አዲስ ፍጥረት መሆን ይቻላል። ገና አዲስ ሰው መሆን ይቻላል። መለወጥ ይቻላል። መልካም በሆነው በእግዚአብሔር መልካምነት ገና መሞላት በምንችልበት ዘመን ውስጥ ነን ያለነው።
ጌታችን ኢየሱስ ክርስቶስ እኔ ሕይወት እንዲሆንላችሁ ይሄም ሕይወት እንዲበዛላችሁ መጣሁ አለ በዮሐንስ ወንጌል 10:10 ላይ። ስለዚህ ገና የሕይወት ዘመን፣ ገና የመልካም ዘመን፣ የደህንነት ዘመን፣ ገና የመለወጥ ዘመን፣ ገና የጸጋ ዘመን፣ ገና አዲስ ፍጥረት የመሆን ዘመን፣ በእግዚአብሔር ጸጋና ኃይል ከክርስቶስ ጋር ባለን ግንኙነት ክርስቶስን የምንመስልበት ሕይወትና ጸጋ በተሰጠበት በዚህ በጎ ዘመን፣ በዚህ መልካም ዘመን ውስጥ ነን ያለ ነው። መጽሐፍ ቅዱሳችን ዘመኑን እንደዚህ አድርጎ ይገልጽልናል። የወንጌል ዘመን ነው። የምስራቹ ዘመን ነው። እግዚአብሔር ልጅ ኢየሱስ ክርስቶስ ወደዚህ ዓለም በመምጣቱ ስጋ በመልበሱ በሞቱና በትንሣኤው ካከናወነው የደህንነት ስራ የተነሳ ገና በምድር ላይ ሰላም አለ። ገና በምድር ላይ መዳን አለ። አርነት መውጣት አለ። ሰዎች ከሲኦል ድነው የእግዚአብሔር መንግስት ወራሾች የመሆን እድል ገና በዓለም ላይ አለ። ገና ሰዎች ወደ እግዚአብሔር ጸጋ ሙላት ገብተው በእግዚአብሔር ጸጋ የክርስቶስ ኢየሱስ መንገድና እውነት ሕይወትነትን ተቀብለው የመለኮቱ ሕይወት ተካፋይ የሚሆኑበት፣ የመለኮቱ ባህሪ ተካፋይ የሚሆኑበት፣ መለኮታዊ ስልጣኑ ተካፋይ የሚሆኑበት፣ ገና ሰዎች በዓለም ላይ ከእግዚአብሔር መልካምነት የተነሳ እግዚአብሔርን በመምሰል የሚኖሩበት፣ የክርስቶስ ኢየሱስ ሕይወት ሕይወታቸው፣ ባህሪው ባህሪያቸው፣ ኑሮ ኑሯቸው፣ ተልኮ ተልኳቸው የሚሆንበት፣ ስራው ስራቸው በሚሆኑበት በእንደዚህ አይነት እድለኛ በሆነ ዘመን ውስጥ ደግሞ እንዳለን መጽሐፍ ቅዱስ በዚህ አቅጣጫ ይነግረናል። ይህንን በጣም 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 አድርገን ማሰብ ይገባናል። ከዘመኑ ክፋት ድነን የዘመኑ ጸጋ ባርኮት ተካፋይ እንድንሆን እግዚአብሔር ይህን እድል ሰጥቶናል። ሌላው በዚህ ሁኔታ ውስጥ በጣም አድርገን ልናስተውለው የሚያስፈልገን ዘመኑ የመንፈስ ቅዱስ ዘመን እንደሆነ መጽሐፍ ቅዱሳችን ይህንን ይነግረናል። ከእግዚአብሔር ቃል ከሐዋርያት ሥራ በዚህ አቅጣጫ ያለውን ነገር ማንሳት እጅግ በጣም አድርጎ አስፈላጊ ነው። የሐዋርያት ሥራ ላይ ይህንን የእግዚአብሔር ቃል እናነባለን። የሐዋርያት ሥራ ምዕራፍ 2 ላይ እንደዚህ ይላል። ምዕራፍ 2፣ ይሄ ትንቢት በትንቢተ ኢዩኤል ምዕራፍ 2 ላይ የተጠቀሰ ትንቢት ነው። ሐዋርያው ጴጥሮስ በእግዚአብሔር መንፈስ ቅዱስ ስለዛ ዘመን ይህን ዘመን ጠቅሶ የተናገረው ይህን ቃል እናነባል። ነገር ግን ይህ በነብዩ በኢዩኤል የተባለው ነው። እግዚአብሔር እንዲህ ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆችም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎችም ሕልም ያልማሉ። ደግሞ በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢቶችም ይናገራሉ፣ ድንቆችም በላይ በሰማይ ምልክቶችም በታች በምድር እሰጣለሁ። ደምም እሳትም የጢስ ጭጋግም ይሆናል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታን ስም የሚጠራ ሁሉ ይድናል ይለናል። በጣም በጣም አስገራሚ የሆነ የተስፋ ቃል ነው። የተከበራችሁ ወንድሞች እና እህቶች፣ ስለዚህ ስለ ዘመን ስናስብ ይሄ እንደዚህ በሆነ አይነት ዘመን ውስጥ እንዳለን በእውነት ማሰብ አስፈላጊ ነው። የመንፈስ ቅዱስ ዘመን፣ ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ አማካይነት የኖረውን ኑሮ የሰራውን ነገር ስናይ፣ ደቀ መዛሙርቱ ደግሞ በዛው በክርስቶስ የመንፈስ ቅዱስ ጸጋ እድለኞች ሆነው በመንፈስ ቅዱስ ተቀብተው በመንፈስ ቅዱስ ተሞልተው በመንፈስ ቅዱስ ተጠምቀው የኖሩትን ኑሮ በሐዋርያት ሥራ ውስጥ ስንመለከት በተመሳሳይ ዘመን ውስጥ እንዳለን ዛሬም ኢየሱስ ክርስቶስ በሚያድንበት ዘመን ዛሬም ሰዎች በመንፈስ ቅዱስ አማካይነት በመንፈስ ቅዱስ ኃይልና ስልጣን ተሞልተው በመንፈስ ቅዱስ ተቀብተው በመንፈስ ቅዱስ የጸጋ ስጦታዎች ተሞልተው የክርስቶስን ሕይወትና ኑሮ በምድር ላይ እንዲገልጡ ይሄ የእግዚአብሔር ዓላማ በሚከናወንበት ዘመን ውስጥ ነን ያለ ነው። ይሄንን ደግመን ደግመን ልናስተውለው ይገባል።
እንደ ዘመኑ ውስጥ እንዳሉ ጠቢባን እንድንኖር፣ የዓለም የሆነውን ጥበብ ሳይሆን፣ የስጋ የሆነውን ጥበብ ሳይሆን፣ የአጋንንት የሆነው ጥፋት፣ የጥፋት ጥበብ ሰዎችን ከክፋት ወደ ክፋት፣ ከኃጢአት ወደ ኃጢአት፣ ከሞት ወደ ሞት ህይወት ዘመናቸውን እንዳባከኑ፣ በምድር ላይ ያለውን ዘመናቸውን በሲኦልነት ጨርሰው እንደገና ወደ ዘላለም ሞት በሚሄዱበት በዛ አይነት ጥበብ ሳይሆን ግን በእግዚአብሔር ጥበብ፣ በእግዚአብሔር እውነት ጥበብ፣ በእግዚአብሔር ቃል ጥበብ ውስጥ ሆነን ግን ዘመኑን ስናየው፣ በእግዚአብሔር ቃል በእግዚአብሔር መንፈስ ስናስተውል ዘመኑ የወንጌል ዘመን ነው። ዘመኑ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በዓለም ላይ ሰዎችን ለማዳን፣ ሰዎችን ለመቤዠት በታላቅ ጸጋና ኃይል በምድር ላይ በሚንቀሳቀስበት ዘመን ውስጥ ነን ያለነው። በዚህ አይነት ዘመን ውስጥ ነን ያለነው። በመንፈስ ቅዱስ ዘመን ውስጥ ነን ያለነው። ገና ገና ሰዎች በመንፈስ ቅዱስ አገልግሎት፣ በመንፈስ ቅዱስ ስጦታ፣ በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ መለኮታዊ ክብር ተሞልተው፣ ተለውጠው፣ ተሰርተው የኢየሱስ ክርስቶስን ሕይወት ኑሮ በዓለም ላይ የሚቀጥሉበት፣ ሐዋርያት የተለማመዱትን ልምምድ በዓለም ላይ የሚገለጥበት እንደዚህ በሆነ የመንፈስ ቅዱስ ዘመን ውስጥ ነን ያለነው። ይህንን የእግዚአብሔርን ቃል አይቶ በዚህ በእግዚአብሔር ቃል እውነት መሰረት ዘመኑን ማየት፣ ከዚህም ደግሞ ጸጋ ባርኮት ተካፋይ መሆን በክርስቶስ ለሚያምኑ፣ ሕይወታቸው ለክርስቶስ ለሰጡ ሰዎች ሁሉ የተሰጠ ግለሰባዊ፣ ቤተሰባዊ፣ ቤተክርስቲያናዊ የሆነ በረከት ነው። ስለዚህ በእንደዚህ አይነት የተባረከ ቀን ውስጥ ነን ያለነው። በእንደዚህ አይነት የተባረከ ሳምንትና ወራት፣ ዓመታት፣ ዘመን ውስጥ ነን ያለነው። ይህንን በእንዲህ አይነት ሁኔታ መረዳት እጅግ በጣም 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 አድርጎ አስፈላጊና መሰረታዊ ነው። እና በእንዲህ አይነት ሁኔታ ይህን የእግዚአብሔርን ዓላማና እቅድ ማስተዋል እንደ ጠቢባን እንድንኖር ያደርገናል። አስተዋዮች እንድንሆን ያደርገናል። የዘመኑ ተጠቂዎች ሳንሆን የዘመኑ ተጠቃሚዎች እንድንሆን ያደርገናል። መጽሐፍ ቅዱስ በዚህ አቅጣጫ ነው ይህንን የሚያሳየን። ወደ ኤፌሶን መጽሐፍ እንመለስና በዚህ ሁኔታ ኤፌሶን የሚለንን እንደገና እንመለከታለን። የዘመኑ ተጠቃሚ እንጂ ተጎጂዎች እንዳንሆን የዘመኑ ጠቢባን ድርሻና ስራ ምን እንደሆነ በዚህ የእግዚአብሔር ቃል ክፍል ላይ እንመለከታለን። ኤፌሶን ምዕራፍ 5 ቁጥር 15 እስከ 16፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። ሞኞች አትሁኑ፣ ዘመኑን እወቁት እንደ ጠቢባን፣ ቀኖቹ ክፉዎች እንደሆኑ ከኃጢአት የተነሳ፣ ዘመኑ ክፉና አስጨናቂ እንደሆኑ ከኃጢአት የተነሳ፣ ከሰይጣን አገዛዝና ከሰይጣን ስርዓት የተነሳ ሐዋርያው ጳውሎስ እንደተናገረ ዘመኑ ክፉ እንደሆኑ፣ ቀኖቹ ክፉ እንደሆኑ፣ ዘመኑ ክፉ እንደሆነ ይሄንን እንድናውቅ ይሄንን እወቅ ነው ሐዋርያው ጳውሎስ ለጢሞቴዎስም በሁለተኛው ጢሞቴዎስ መልእክት ላይ የተናገረው። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። እነዚህን ዝርዝሮች ሁሉ ከተናገረ በኋላ ደግሞ ቁጥር 5 መጨረሻ ላይ ከነዚህ ደግሞ ራቅ ነው የሚለው፣ ከነዚህ ደግሞ ውጣ ነው የሚለው። ስለዚህ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተክርስቲያን የዚህ ዘመን ተጽዕኖ ያረፈብን የዘመኑ ክፋት በህይወት፣ በባህሪ፣ በኑሯችን፣ በመውጣት በመግባታችን ላይ ተጽዕኖ ያደረገብን ሰዎች የምስራች አለን። ገና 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 የጸጋው ዘመን አለ። የምህረት ዘመን አለ። የፈውስ ዘመን አለ። የመዳን ዘመን አለ። ነፃ የመውጣት ዘመን አለ። ያለነው በጌታ ቀን ውስጥ ነው። ያለነው በጌታ ዘመን ውስጥ ነው። ያለነው በመንፈስ ቅዱስ ዘመን ነው። ያለነው በወንጌል ዘመን ውስጥ ነን ያለነው። ዛሬም ገና እግዚአብሔር ይህንን ትልቅ ስራ በሚሰራበት፣ የማዳኑ ስራ በሚሰራበት ዘመን ውስጥ ነን ያለነው። ስለዚህ እንደ ዘመኑ ጠቢባን የዘመኑ ጸጋና ባርኮት ተካፋይ እንድንሆን ካስፈለገ መጽሐፍ ቅዱስ እንደሚለን ከዚህ ዘመን ተጠቂነት፣ ከዚህ ዘመን ተጽዕኖ፣ ከዚህ ዘመን የኃጢአት ተጽዕኖ በሁለተኛ ጢሞቴዎስ ላይ እንዳየነው ከዛ አይነት ህይወት ተጽዕኖ ነፃ ለመውጣት ራሳችንን ለጌታ ለኢየሱስ ክርስቶስ በእምነት ማቅረብ ያስፈልገናል። ምክንያቱም በአንድ ጊዜ ሁለት እግር አለን ብለን በሁለቱም ውስጥ መገኘት ስለማንችል ከዘመኑ ክፋት ለመዳን ፈቃደኛ ሆነው ራሳቸውን ለኢየሱስ ክርስቶስ ለሚሰጡ ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብ የሚወዱ ይሆናሉ፣ ትምክተኞች ይሆናሉ፣ ትዕቢተኞች ይሆናሉ፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ፣ ውጣ ከዚህ ነው የሚለው። በዘመን ውስጥ የተዘጋጀውን እግዚአብሔርን፣ በዘመን ውስጥ ራሱን የእርሱ የምስራች ተጠቃሚዎች እንድንሆን የጠራንን ጌታ፣ የእሱን ቀን በእርሱ ውስጥ በቀኖች ውስጥ እግዚአብሔር ያዘጋጀውን ቸርነትና ጸጋ ባርኮት ተካፋይ እንድንሆን ካስፈለገ በየትኛውም አይነት አቅጣጫ በዘመኑ ተጠቂዎችና ተጎጂዎች ከሆንበት ነገር ለመውጣት ፈቃደኞች መሆን ያስፈልገናል። ይቻላልና ከእግዚአብሔር የምስራች የተነሳ። ይሄ ነው ጠቢባን በእግዚአብሔር ቃልና በእግዚአብሔር እውነት ዘመኑን በእንዲህ አይነት መንገድ ሲያውቁ፣ የዘመኑን ክፋት ሲያውቁ፣ የዘመኑን አስጨናቂነት ሲያውቁ፣ ነገር ግን በሌላ መልኩ ደግሞ ከዚያ ከዘመኑ ክፋት የሚያድን እግዚአብሔር ጸጋ እንዳለ ሲያውቁና በአስተሳሰብ፣ በንግግር፣ በድርጊት፣ በህይወት፣ በኑሮ፣ በየትኛውም አይነት ነገር በዘመኑ ክፋት ተጠቂዎች ከሆኑበት ነገር ለመዳን ወደው እግዚአብሔርን ቃል እውነት ይዘው በዚህ በጢሞቴዎስ ከተጠቀሰው ውስጥ በዛ በእግዚአብሔር ቃል እውነት ራሳቸውን አይተው መርምረው ፈትሸው ከዚያ ለመውጣት፣ ከዚያ ለመራቅ፣ ከዚያ ለመዳን ራሳቸውን መልካም ለሆነው መንፈስ ቅዱስ፣ መልካም ለሆነው ጌታ ለኢየሱስ ክርስቶስ ራሳቸውን በሚሰጡበት ጊዜ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው የሆነ ጌታ ስለሆነ በዘመን ውስጥ ካለው ዘመኑን ክፉ ከሚያደርገው የኃጢአት ኃይል፣ የሰይጣን ኃይል፣ የዓለማዊነት ኃይል፣ የአሮጌው ሰው ማንነት ኃይል ያንን ከላያችን አስወግዶ በዘመን ውስጥ ወደ ተዘጋጀው ጸጋና ባርኮት እንድንገባ ያደርገናል። ስለዚህ የመጀመሪያው ድርሻ፣ የመጀመሪያው ነገር፣ የመጀመሪያው ዋነኛ ነገር በዚህ ዘመን በየትኛውም አይነት አንጻር የዘመኑ ተጠቂዎች፣ የዘመኑ ተጎጂዎች ከሆንበት ነገር ራሳችንን መርምረንና ፈትሸን ጌታ ኢየሱስ ክርስቶስ እንዳለ በዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። የክርስቶስ እውነት፣ የደህንነት እውነት፣ የእግዚአብሔር ቃል እውነት በእውነትና በእምነት ከተቀበልነው ከየትኛውም የዘመኑ ክፋት ነፃ መውጣት እንድንችል፣ በነፃነት ልንኖር ክርስቶስ ነፃ ወጣን ተብሎ እንደተጻፈ በየትኛውም አይነት በዚህ ዘመን ተጽዕኖ ውስጥ የገባን፣ በዚህ ዘመን ኪሳራ ውስጥ የገባን፣ ለዚህ ዘመን እጅ የሰጠን፣ ለዚህ ዘመን የተማረክን ሰዎች ምን ነው? ገና ተስፋ አለ። ገና የምስራች አለ። ገና ነፃ መውጣት አለ። ገና መፈወስ አለ። ገና አርነት መውጣት አለ። ገና አዲስ መሆን አለ። ስለዚህ ጌታ ኢየሱስ ክርስቶስ በእንዲህ አይነት ህይወት ውስጥ ላለን፣ ግለሰባዊ ማንነት ውስጥ ላለን፣ ቤተሰባዊ፣ በቤተ ክርስቲያናዊ ህይወት ኑሯችን እንኳን ለዚህ ዓለምና ለኃጢአት ለሰይጣን በተገለጠና በተሰወረ መንገድ የዘመኑ ተጠቂዎች የሆን ሰዎች ካለን እነሆ የምስራች አለን። ዛሬም ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ ብሎ ጌታ ኢየሱስ ክርስቶስ ዛሬም ይህንን ጥሪ ያደርጋል። ስለዚህ ከዘመኑ ክፋት፣ ዘመኑ ከጫነብን ነገር፣ በዘመኑ ተጽዕኖ ውስጥ ከገባንበት ነገር፣ በየትኛውም ዘርፍ በዓለም ውስጥ ባለው በፖለቲካው ዓለም ቢሆን፣ በኢኮኖሚው ዓለም ቢሆን፣ በየትኛውም አይነት በዓለም ውስጥ ባለው ቴክኖሎጂ ባለው ሁኔታ የእግዚአብሔር ሰዎች እንደ እግዚአብሔር ሰውነታቸው እንደ ክርስቶስ በሆነው ጸጋና ባርኮት ውስጥ ለፍሬያማነት ለውጤታማነት እንዲኖሩ ከማያደርጋቸው ከየትኛውም አይነት የዘመኑ ተጠቂነት በክርስቶስ ኢየሱስ አማካይነት ነፃ ይወጡ ዘንድ ይህ የእግዚአብሔር የአምላክ ፈቃድ ነው። ስለዚህ ነው ሐዋርያው ጳውሎስ ይህንን እወቅ ጢሞቴዎስ፣ ከዚህም ደግሞ ራቅ እንዳለው ዛሬም እግዚአብሔር ለእኛ እንደዚህ ነው የሚለን፣ ዘመኑን እወቅ፣ ከዘመኑ ክፋት ደግሞ ራቅ፣ ውጣ ነው ብሎ የእግዚአብሔር ቃል የሚነግረን።
በሌላው መልኩ በዚህ የእግዚአብሔር ቃል እውነት እንደምናየው በኤፌሶን መጽሐፍ ላይ ዘመኑን ዋጁ ነው የሚለን እንጂ ሞኞች አትሁኑ። ዘመኑን ዋጁ። እንዴት ነው ዘመኑን የምንዋጅ? በዚህ የእግዚአብሔር ቃል ሐሳብ ላይ ጥቂት ነገር ማለት አስፈላጊ ነው። እንደ ጠቢባን ዘመኑን የሚዋጁ ሰዎች ናቸው። ዘመኑን የሚያስተውሉ፣ ዘመኑን የሚያውቁ ሰዎች ናቸው። ዘመኑን ለመዋጀት በተዋጀ ህይወት ስርዓት መኖር አስፈላጊ ነው። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 18 19 ላይ የእግዚአብሔር ቃል ህይወታችን በተለይ እኛ ክርስቲያኖች የሆኑ ሰዎች፣ አማኞች የሆኑ ሰዎች ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውር እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ደም እንደተዋጃችሁ ታውቃላችሁ። እናንተ የተዋጃችሁ ናችሁ። ዘመኑን ከመዋጀታችን በፊት የተዋጀን ሰዎች መሆናችን ማወቅ ያስፈልጋል። እግዚአብሔር በልጁ በኢየሱስ ክርስቶስ ደም ዋጋ ከፍሎ ህይወታችንን፣ ማንነታችንን፣ ዘመናችንን ሁሉ የራሱ ያደረገብን ሰዎች ነን። የእርሱ እንድንሆን የተገዛን ሰዎች ነን። የእርሱ እንድንሆን ዳግመኛ የተቤዠን የተዋጀን ሰዎች ነን። መዋጀት ማለት ዋጋ ከፍሎ አንድን ነገር የራስ ማድረግ ማለት ነው። ስለዚህ እግዚአብሔር ይህንን ነው ያደረገው በልጁ በኢየሱስ ክርስቶስ አማካኝነት። ስለዚህ ቀኖቹን በመዋጀት ለመኖር ካስፈለገ እኛ ራሳችን የተዋጀን መንፈስ፣ ነፍስ፣ ስጋችን የእርሱ እንደሆነ፣ የጌታ ዕቃዎች፣ ማደሪያዎች፣ ንብረቶች እንደሆን፣ የእርሱ ሆነን ለእርሱ የምንኖር ሰዎች እንደሆን፣ በእንዲህ አይነት ህይወት ጸጋ ውስጥ እንድንኖር የተጠራን ሰዎች እንደሆን ማወቅ ያስፈልገናል። የተዋጃችሁት በክቡር በክርስቶስ ኢየሱስ ደም ነው የሚለን የእግዚአብሔር ቃል በሌላም ክፍል ላይ በአንደኛ ቆሮንቶስ መጽሐፍ ላይ ይህንኑ አይነት ሐሳብ ይነግረናል። ይህንንም መጥቀስ እፈልጋለሁ። በቆሮንቶስ መጽሐፍ ላይ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም፣ ስለዚህ በስጋችሁ እግዚአብሔርን አክብሩ። በዋጋ ተገዝታችኋል፣ በዋጋ ተዋጅታችኋል። እግዚአብሔር እንደገና ህይወታችሁን፣ እናንተነታችሁን፣ እኛነታችንን ዋጅቶ ገዝቶ የራሱ አድርጓል። ስለዚህ ህይወታችን የእግዚአብሔር ነው። ቀኖቻችን የእግዚአብሔር ናቸው። ዘመናችን የእግዚአብሔር ነው። ህይወታችን የእግዚአብሔር ነው። እንደተዋጀ ሰው ስንኖር እኛ የእግዚአብሔር እንደሆን፣ ጊዜ ቀኖቻችን በሙሉ የእግዚአብሔር እንደሆነ የምናምን ሰዎች እንሆናለን። ከዚህ እምነት የተነሳ፣ ከዚህ እውነት የተነሳ፣ ለዚህ እውነት ከመሰጠታችን የተነሳ፣ ከዚህ የተነሳ የምንኖረው ለራሳችን አይደለም። የምንኖረው ለእግዚአብሔር ነው። የምንኖረው ለዋጀን ጌታ ነው። ከዚህ የተነሳ፣ ከዚህ እምነት የተነሳ በእያንዳንዱ ቀን እንደ አስተዋዮች፣ እንደ ጠቢባን የከበረውን ከተዋረደው በመለየት በመኖር በእግዚአብሔር ጸጋና ኃይል ችሎት በቀን ውስጥ ካለው የኃጢአት፣ የዓለም፣ የሰይጣን ባርነት ነፃ የወጣን ራሳችን ለእግዚአብሔር እያስገዛን በምንኖርበት ጊዜ በእያንዳንዱ ቀን የምንኖረው ለጌታ ነው የምንኖረውና የምንወጣው የምንገባው ለጌታ ነውና ከዚህ የተነሳ ቀኖቻችን በእግዚአብሔር ጸጋና እውነት የተዋጁ ይሆናሉ። በማስተዋል በመኖር የተዋጀን እንሆናለን። እንዲሁም በሮሜ መጽሐፍ ላይ እንደዚሁ አይነት ተመሳሳይ የሆነ ቃል እናገኛለን። ሮሜ 14 ላይ ከኛ አንድ ስንኳን ለራሱ የሚኖር የለምና ለራሱ የሚሞት የለም። በህይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። እንግዲህ በህይወት ሆነን ብንኖር ወይም ብንሞት የጌታ ነን። እኛ የጌታ ነን። ሐዋርያው ጳውሎስ ይህንን ነው የሚለው። እኛ ክርስቲያኖች የጌታ ነን። ህይወታችን የጌታ ነው። ዘመናችን የጌታ ነው። ቀኖቻችን የጌታ ናቸው። ስለዚህ የምንኖረው ለሱ ነው፣ የምንሞተው ለሱ ነው። በእንዲህ አይነት መሰጠት ከእግዚአብሔር ጋር የተቀናጀን ሞቱን በሚመስል ሞት ከእርሱ ጋር በመሞት ትንሣኤውን በሚመስል ትንሣኤ ከእርሱ ጋር አንድ የሆን ሰዎች፣ ህይወታችን ህይወቱ የሆኑ ሰዎች በምንም አይነት መንገድ የቀኖቹ ክፋት በእኛ ላይ አይሰለጥንም። በምንም አይነት መንገድ በዓለም ላይ ባለው ክፋት ተጽዕኖ ስር ልንሆን አንችልም። ምክንያቱም እግዚአብሔር አምላካችን የወንጌሉ ጌታ በሁሉ ላይ ተጽዕኖ ማድረግ የሚችለው የሰማይ የምድር ሁሉ ንጉሥ እግዚአብሔር ከኛ ጋር ነው፣ በእኛ ውስጥ ነው፣ ከኛ ጋር ይሆናል፣ ከኛ ጋር ይኖራል፣ በእኛ ውስጥ ይሰራል፣ በእኛ ውስጥ ይገለጣል። ከዚህ የተነሳ ክርስቶስ ኢየሱስ የኖረው ኑሮ ኑሯችን ይሆናል፣ ህይወቱ ህይወታችን ይሆናል፣ ስራው ስራችን ይሆናል፣ ተልእኮ ተልእኳችን ይሆናል። ለእርሱ እንኖራለን።
በእንደዚህ አይነት ሁኔታ የሚኖሩ ጠቢባን የዘመኑ ተጠቃሚዎች ናቸው። ዘመኑ የእግዚአብሔር ቃል ሙላት የተገለጠበት፣ ዘመኑ እግዚአብሔር ምሕረትና ጸጋ በሙላት የሚፈስበት፣ ዘመኑ በመንፈስ ቅዱስ በተሞላ በመንፈስ ቅዱስ በተቀባ ሕይወት የመኖር እድል በጎ ፈቃድ ላላቸው ሁሉ በተሰጠበት ዘመን ውስጥ ነን ያለ ነው። ስለዚህ ከዘመኑ ክፋት በመውጣት፣ ከዘመኑ ባርነት፣ ከዘመኑ ተጠቂነት ለመውጣት ፈቃደኛ ከሆነ እስራኤል ከግብፅ እንደወጣ በዚህም ዘመን የእግዚአብሔር ጸጋ በሕይወታችን ለአዲስ ሕይወት፣ ለአዲስ ኑሮ፣ ለአዲስ ማንነት በስራ ላይ ሊገለጥ የሚችል አምላክ እንደምናመልክ ይህንን በእግዚአብሔር ቃል ማሰብ ያስፈልገናል። ዘመኑን እንደ ጠቢባን ስንኖር በእንዲህ አይነት መንገድ ዘመኑን እየዋጀን እንኖራለን። እያንዳንዱን ቀን በማስተዋል በጥበብ የዘመኑ ተጠቂዎች ሳንሆን የዘመኑ ተጠቃሚዎች ነው። ዘመን እግዚአብሔር ባመጣው ሁኔታዎች ሁሉ ውስጥ በማስተዋል በጥበብ እያንዳንዱን ቀንና ሰዓት ለእግዚአብሔር በመኖራችን እግዚአብሔር ባለመኖራችን መካከል እየለየን በእንደዚህ አይነት ጥበብና ማስተዋል በምንኖርበት ጊዜ ህይወታችን በእንዲህ አይነት መንገድ የጠቢባን ህይወት ይሆናል። በእግዚአብሔር ቃል በተሞላ ህይወት፣ በመንፈስ ቅዱስ በተሞላ ህይወት ለእግዚአብሔር በመኖር ለእርሱ በመኖር የክርስቶስን ተልእኮ ለመፈጸም ክርስቶስ ኢየሱስን ኑሮ በዓለም ላይ ለመቀጠል በእንደዚህ አይነት ለመኖር የተሰጠን ሰዎች ከሆንን በእውነት የዘመኑ ክፋት በእኛ ላይ አይሰለጥንም። ስለዚህ መጽሐፍ ቅዱስ እንደዚህ ነው የሚለን። በዚህም አይነት መንገድ በዚህ አይነት ህይወት ውስጥ ነው እግዚአብሔር ለዓለም ብርሃን እንድንሆን ለዓለም ጨው እንድንሆን የተጠራ ነው። ስለዚህ ከዘመኑ ተጠቂነት ከዘመኑ ተጽዕኖ ነፃ ያልወጣ ሰው እንዴት አድርጎ ነው ለሌላው የዓለም ብርሃንና የዓለም ጨው መሆን የሚችለው? ማቴዎስ ወንጌል ላይ ይህንን ቃል እናገኛለን። ከማቴዎስ ወንጌል ምዕራፍ 5 ከቁጥር 13 ጀምሮ እስከ 16 ያለውን አነባለሁ። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጪ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራት አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤትም ሁሉ ላሉት ያበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁ እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ። አስደናቂ የሆነ ቃል ነው። እግዚአብሔር የተመሰገነ ይሁን። በክርስቶስ ኢየሱስ ብርሃንነት ጨለማቸው የበራላቸው ሰዎች ኢየሱስ ክርስቶስ በሕይወታቸው ውስጥ ተገልጦ ከኃጢአት ጨለማ ከሰይጣን ባርነት ቀንበራቸውን የሰበረላቸው ሰዎች ኢየሱስ ክርስቶስ የሕይወቱን ብርሃን በውስጣቸው አብርቶ እርሱ የዓለም ብርሃን እንደሆነ እነርሱም ደግሞ የዓለም ብርሃን ያደረጋቸው ሰዎች፣ በእንዲህ አይነት ሁኔታ የሚኖሩ ሰዎች የዓለም ነገር፣ የኃጢአት ነገር፣ የሰይጣን ነገር እነሱ influence አያደርግም፣ በእነርሱ ላይ ተጽዕኖ አያሳድርም። ይልቁንም ኢየሱስ ክርስቶስ በዚህ ዓለም ላይ በነበረበት ዘመን ተጽዕኖ አሳዳሪ እንደሆነ፣ በመልካም በበጎ ነገር ተጽዕኖ አሳዳሪ እንደሆነ፣ እንደዚሁም የእርሱ የሆኑት ክርስቲያን አማኞቹ የሆኑት የእርሱ ቤተክርስቲያን የሆኑ ሰዎች በዘመን ሁሉ መካከል ተጽዕኖ አሳዳሪዎች ይሆናል። የእግዚአብሔር ሰዎች በእንደዚህ አይነት ከዘመኑ ውስጥ ካለው ክፋት ድነው ሙሉ በሙሉ ሕይወታቸውን ለእግዚአብሔር ሰጥተው እግዚአብሔር መልካምነት በመልካም ቃሉ በመልካም ጸጋው በመልካም መንፈሱ ተሞልተው ከእርሱ ጋር ባላቸው አንድነት በመለኮታዊ ኃይሉና ስልጣኑ ተቀብተው በኖሩበት ዘመን በወጡበት ዘመን በሙሉ በነበረበት ዘመን ውስጥ በዘመኑ ላይ ተጽዕኖ አሳድረው ነው ያለፉት። መልካም ተጽዕኖ፣ በጎ ተጽዕኖ፣ የኃጢአት ኃይል ተሰብሮ ብዙ ሰዎች ከጨለማ በሚወጡበት ወደ ክርስቶስ በሚወጡበት ዘመን፣ ብዙዎች ወደ ደህንነት በሚመጡበት ዘመን፣ ብዙዎች ከኃጢአት ከንቱነት፣ ከጨለማው ሕይወት፣ ከርኩሰት ሕይወት ነፃ ወጥተው ወደ ክርስቶስ የሚወጡበት፣ በዓለም ላይ የክርስቶስ የሆኑ ሰዎች በእንዲህ አይነት እውነተኛ መንፈስ ጸጋ በሚኖሩበት ጊዜ ዓለም በእነርሱ ላይ ተጽዕኖ የምታሳድር ሳይሆን ነገር ግን በዓለም ላይ ተጽዕኖ የሚያሳድሩ በበጎ ተጽዕኖ ብዙዎችን ከጨለማው ከግዞት ዓለም ከሰይጣን ተገዥነት ዓለም ፈልቅቀው የሚያወጡ ሰዎች ይሆናሉ። የተጠራነው ለእንደዚህ አይነት ህይወት ነው። የተጠራነው በእንደዚህ አይነት ሁኔታ እንድንኖር ነው። የዘመን ተጠቂዎች ሆነን በግል ህይወታችን ከቀን ወደ ቀን በኪሳራ የምንኖር ሰዎች እንድንሆን አይደለም። በዚህ ዘመን በብዙ አቅጣጫ ያለውን ግላዊ ህይወት ስናይ፣ ቤተክርስቲያናዊ ህይወት ስናይ ይህንን ጥያቄ በእውነት በእውነት በእግዚአብሔር ፊት ሆነን ራሳችን ልንጠይቅ ይገባናል። የዘመኑ ተጠቃሚ ነኝ ወይስ የዘመኑ ተጠቂ ነኝ? ከትላንት ዛሬ ያለው ህይወቴ ምን ይመስላል? በክርስቶስ በሆነው ጸጋ፣ በክርስቶስ በሆነው ህይወት ወደሚበዛው ህይወት እያደገ እየጨመረ በሚሄደው ህይወት ውስጥ ነኝ ያለሁት ወይስ ትላንትና እንኳን ስለ ክርስቶስና ስለ ክርስትና ከገባኝ ህይወትና ኑሮ ከኖርኩት ከተለማመድኩት ኑሮ እየቀነስኩ ነው የሄድኩት፣ እየጨመርኩ ነው የሄድኩት ብለን ራሳችንን ልንመረምር ልንፈትሽ ይገባናል። በእውነት በብዙ አቅጣጫ የትላንትና ጌታን ያገኘንበትን ህይወት የምናደንቅ ግን ዛሬ ግን ያ ህይወት እየጨመረ እያደገ አልሄደ ከሆነ የዘመኑ ተጠቂነት ማለት እኮ ይሄ ነው። የዘመኑ ተጠቂነት ማለት ይሄ ነው። በዚህም በዛም ዘመን በእስራኤላውያን መካከል የይሳኮር ልጆች ጠቢባን የሆኑ ዘመኑን የሚያውቁ በዘመን ውስጥ ደግሞ የእግዚአብሔር ሰዎች የሚገባውን ነገር በማድረግ በዘመኑና በእግዚአብሔር ጸጋና ኃይል ተሞልተው በዘመኑና በትውልዳቸው ላይ እግዚአብሔርን ተጽዕኖ ኃይልና ክብሩን በመግለጥ እንዲኖሩ እንደመከሩ ዛሬም የእግዚአብሔር ጥበብ እኛን ይመክረናል። በየትኛውም የህይወታችን አቅጣጫ የዚህ ዓለም ነገር ተጎጂ ሆነን ሰለባ የሆንበት ነገር ካለ በዚህም ዘመን እያደገ እየጨመረ እየበዛ ያለው የኃጢአት ኃይል በህይወታችን ላይ ተጽዕኖ አሳድሮ ከሆነ በእምነታችን ላይ፣ በጸሎት ህይወታችን ላይ፣ በአገልግሎታችን ላይ ከትላንት ዛሬ እየጨመረ እየበዛ ሊሄድ በሚገባው የእግዚአብሔር መንፈስ ጸጋ ከዛ ውጪ ሆነን ከሆነ በእውነት የዘመኑ ተጠቂ ሆነናል። ይህ እግዚአብሔርን አያስከብርም ወገኖች፣ ይህ እግዚአብሔርን ደስ አያሰኝም። ስለዚህ ህይወታችን ልናይ ልንጸልይ ይገባናል። በእግዚአብሔር ቃል እውነትም ራሳችን ልንመረምር ይገባናል። ስለዚህ በዚህ በተነጋገርንበት የእግዚአብሔር ቃል እውነት አንጻር ይህንን ሐሳብ ልናስብ ይገባናል። በእውነት በዚህ ዘመን የዘመኑ ተጠቃሚዎች ነን ወይስ የዘመኑ ተጎጂዎች ነን? በዘመን ውስጥ ያለውን ክፋት አይተን ዘመኑ ክፉ የሚሆንበትን ምክንያት አይተን ዘመኑን ክፉ የሚያደርጉት ምን እንደሆኑ አውቀን ዘመኑን ክፉ ከሚያደርጉት ነገሮች እንድንድን በእውነት ይሄ የወንጌል ነገር በህይወታችን ተሰርቷል። እግዚአብሔር ቃል እውነት እንደ ጠቢባን እንድንኖር በዓለም ውስጥ እንደ ሞኞች ከምንኖር ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያተርፍ ምን ይጎድል፣ ምን ቢያጎድል ምን ይጠቅመዋል ነው የሚለን እግዚአብሔር ቃል። በእውነት ሞኝነት ነው። ታስታውሳላችሁ በሉቃስ ወንጌል ላይ የምናገኘው ያንን እጅግ ባለጸጋ የነበረውን ሰው ነፍሴ ሆይ ብዪ ጠጪ፣ ለመልካም ዘመን የሚተርፍ ብዙ ሀብት አለሽ ብሎ በተናገረበት ጊዜ አንተ ሰነፍ ነው። በእውነት በሞኝነት ዛሬም የዓለምን ነገር ለማትረፍ ዛሬም በዓለም መንገድ ለመሄድ በሰፊው መንገድ ለመሄድ የተታለልን ሰዎች ብንኖር ሞኞች ነን። ትርፍ ባለው ህይወት ውስጥ እጅግ ልናተርፍበት በሚገባ በእግዚአብሔር እውነት በእግዚአብሔር ጸጋ አንጻር እግዚአብሔር እድል ሰጥቶናል። መልካም ቀን ሰጥቶናል። መልካም ዘመን ሰጥቶናል። ወንጌሉን ሰጥቶናል። አብሮነቱን ሰጥቶናል። መንፈሱን ሰጥቶናል። በዚህ ጸጋ በዚህ ሀብት ከየትኛውም በዓለም ውስጥ ካለው ከክፉ ነገር ሁሉ ድነን በእግዚአብሔር መልካምነት በእግዚአብሔር ብርሃን በእግዚአብሔር ጸጋ ተሞልተን ህይወት ባህሪ ኑሯችን ወደ እርሱ ተለውጦ በዓለም ላይ ተጽዕኖ አድርገን እና ብዙዎች ደግሞ በዚህ እግዚአብሔር ጸጋ ተጽዕኖ ከጨለማው ዓለም ከክፋት ዓለም ከሲኦል ወደ ሲኦል ከሚሄዱበት ሰዎች ድነው ወደ እግዚአብሔር መንግስት እንዲሰበሰቡ እንዲመጡ ዛሬ እኛ ክርስቲያን የተባልን እግዚአብሔር ቃል በእጃችን ያለ ሰዎች በቤተ ክርስቲያን በሆነ ስርዓት የተሰባሰብን ሰዎች በየትኛውም አይነት አቅጣጫ የዘመኑ ተጠቂ ከሆንበት ነገር ወጥተን የዘመኑ ተጠቃሚዎች እንድንሆን እግዚአብሔር በዚህ መልእክት በዚህ እግዚአብሔር ቃል ሐሳብ እያንዳንዳችንን ያነጋግረናል። ስለዚህ የሰማነው ቃል ከእምነታችን ጋር ተዋህዶ በሰማነው በዚህ ቃል እውነት ራሳችን አይተን ምላሽ ሰጥተን በእውነት በግላችን ራሳችን ጠይቀን እኔ የየት ጋር ነኝ ያለሁት? እንደ ጠቢብ እየኖርኩ ነው ወይስ እንደ ሞኝ እየኖርኩ ነው? የዘመኑ ተጠቂ ነኝ ወይስ የዘመኑ ተጠቃሚ ነኝ? ህይወቴ የትኛውን ይናገራል? ባህሪዬ፣ ኑሮዬ የትኛውን ይናገራል?
በእውነት ከዘመኑ ተጠቂነት ነፃ አውጥቼ ሌሎችን ነፃ እስከማወጣ ድረስ የእግዚአብሔር ጸጋና እውነት ተገልጦልኝ በዛ አቅጣጫ ከክብር ወደ ክብር፣ ከህይወት ወደ ህይወት፣ ከኃይል ወደ ኃይል እየሄድኩ ነው ወይስ ትላንትና እንኳን ከነበረኝ ነገር እየቀነስኩ እየወረድኩ ነው ያለሁት ብለን ራሳችንን በእውነትና በመንፈስ እንድንመረምር እግዚአብሔር በጸጋውና በምሕረቱ እኔንም በዚህ አቅጣጫ እግዚአብሔርን ቃል ልትሰሙ ይህንን እድል ላገኛችሁት ሁሉ ምኞቴና ጸሎቴ ይህ ነው። አንተ የምትተኛ ንቃ ተብሎ እንደተጻፈ በእውነት ከተኛንበት በመታለል በሞኝነት እንደ ጠቢብ ሳይሆን እንደ ሰነፍ እንደ ሞኞች ከምንኖርበት ለኪሳራ ከቀን ወደ ቀን ለመጉደል ከምንኖርበት ህይወት ወጥተን ከጌታ ጋር እንደገና ሰላም እርቅ አድርገን እንደገና ወደ ተቤዠው ህይወት የእርሱ ወደ ሆነው ህይወት በክቡር ደሙ ወደ ተቤዠው ወደ ተዋጀው ህይወት ተመልሰን ሙሉ በሙሉ ራሳችን ለእርሱ ሰጥተን የቀረውን ዘመናችንን እንድናተርፍ ከኪሳራ እግዚአብሔር አምላክ በቸርነቱ ይርዳን። አጭር ጸሎት አድርገን እንጨርሳለን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክቡር ከሆነው ከዚህ የቃል እውነት የተነሳ ስለ ራሴ እነሆ በዚህ እድል ደግሞ ሊሰሙኝ ጌታ ሆይ ይህን እድል ላገኙ ወንድሞቼና እህቶቼ ሁሉ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ቅዱስ ቃል እንደሚናገር ጌታ ሆይ ከኃጢአት የተነሳ ከሰይጣን አሰራርና አገዛዝ የተነሳ ቀኖቹ ክፉዎች፣ ዘመኑ ክፉ በሆነበት ዘመን በዛ አይነት ዘመን ውስጥ አለን ጌታ ሆይ። ቀኖቹ መልካም፣ ዘመኑ በጎ፣ የተወደደ ዘመን በሆነው በዚህም ዘመን ውስጥ ደግሞ አለን ከአንተ የተነሳ ከኢየሱስ ክርስቶስ ቤዛነት ከእርሱ ሞትና ትንሣኤ የተነሳ እነሆ እግዚአብሔር ቃል ለዓለም ሁሉ በተገለጠበት ዘመን፣ ወንጌል በሚነገርበት ዘመን፣ የመንፈስ ቅዱስ በሆነ ዘመን እግዚአብሔር ሰዎችን ለማዳን ከኃጢአት ከዓለም ከሰይጣን ከሆነ ባርነት ነፃ ሊያወጣ እግዚአብሔር በምድር ላይ በሚሰራበት ዘመን ውስጥ እንደዚህ አይነት ዘመን ሰጠህን እግዚአብሔር ሆይ። ስለዚህ ከተኛንበት አንቃ፣ የዘመኑ ተጠቂ ከሆንበት ከየትኛውም አይነት ተጽዕኖ ጌታ ሆይ፣ ከየትኛውም አይነት ኪሳራ ህይወት ወጥተን እግዚአብሔር ሆይ በዘመን ውስጥ ከተቀመጠው ከዚህ ጸጋ ተካፋዮች ሆነን እነሆ ብዙዎች አሉ በዚህ ዘመን ጌታ ሆይ፣ እነሆ ዘመን ሰላም ያሳጣቸው፣ ህይወት ያሳጣቸው፣ በጭንቀት በስቃይ ያሉ፣ በሰይጣን ጣርና ስቃይ መከራ ውስጥ ያሉ ብዙዎች አሉ። መድኃኒት የሚፈልጉ፣ ብርሃን የሚፈልጉ ያንተ ህዝብ ጌታ ሆይ በአዲስ ሁኔታ ደህንነት እንዲለማመድ፣ በአዲስ ሁኔታ መለወጥ፣ በአዲስ ሁኔታ ነፃ መውጣት፣ በአዲስ ሁኔታ ጌታ ሆይ ማዳን ጸጋ ባርኮት በላያችን ላይ እንዲጨምር እግዚአብሔር አምላክ የትኛውም የዚህ ዓለም ተጽዕኖ ወጥተን ጌታ ሆይ በዓለም ላይ ተጽዕኖ የምናሳድር መልካም ተጽዕኖ፣ የወንጌል ተጽዕኖ፣ የደህንነት ተጽዕኖ የምናሳድር ሰዎች እስክንሆን ድረስ ጸጋ ይገለጥልን። እግዚአብሔር በዚህ ዘመን ሐሳብን አገልግለን እንድናልፍ እርዳን። ክብር ምስጋና ላንተ ይሁን። በዚህ እድል እግዚአብሔር ሆይ በፊት እንድንሆን ከቅዱስ ቃል እንድንካፈል መልካም ፈቃድ ስለሆነ ተመስገን። በዚህ ቃል ጌታ ሆይ የተጠቀምን ሰዎች እንድንሆን፣ ለዚህ ቃል እግዚአብሔር ሆይ መልስ የምንሰጥ ምላሽ የምንሰጥ ሰዎች እንድንሆን እንጂ ሰምተን የምንሄድ እንደዚሁ ሰምተን የምንተወው ጌታ ሆይ ሰምተን የምንረሳው በመሆን የቃል ተጎጂዎች እንዳንሆን ጌታ ሆይ እርዳን። ተመስገን። ስምህ የተባረከና የተመሰገነ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።